በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ አረጋዊ ዘወርኀ ሰኔ። ያልተፈጠረ አንድ ባሕሪ ከቸርነትና ከይቅርታ ጋር በልዕልና በአምላክነት ክብር የሚኖር ሁሉን የፈጠረም ቅድመ ዓለም የነበረም ዓለምን አሳልፎ የሚኖር የሕያዋን ሁሉ መገኛ የሕይወት ምንጭ ከሱ የሚፈልቅ የተራበውን የሚያጠግብ የተጠማውን የሚያረካም ባለጸጋውን የሚጠብቅ ከነዳያን ጋር የሚኖር ትሑቱንና ትዕግሥተኛውን የሚወድ የምዕመናን ጓደኛቸው የጻድቃን ምስክራቸው ነፍስን የሚጎበኛት ብርሃናትን የፈጠረ ለሁሉ የሚያበራ በማይጠልቅ ፀሐይ አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን በሰኔ 14 ቀን የሚነበብ ወይም የሚጸለይ የብፁዕ ወቅዱስ አባታችን የአቡነ አረጋዊ የትሩፋት ዜና ገድል በእግዚአብሔር ቸርነት እናነባለን። የብፁዕ ወቅዱስ አባታችን አቡነ አረጋዊ ጸሎቱና በረከቱ ከሕዝበ ክርስቲያኑ ጋር ለዘላለሙ ይኑር አሜን። ብፁዕ ወቅዱስ አባታችን አቡነ አረጋዊ ልጆቹ እንደበዙና ቁጥራቸውም 6000 እንደደረሰ በተመለከተ ጊዜም ለምግብ ማብሰያ በራት ጊዜም ማዕድ ለሚያቀርቡ ለሁሉም በየወገናቸው አዛዥ ሾመላቸው። ከእነሱም ለወፍጮ ሥራ የተመደቡ አሉ። ሸክላ ሥራና ሌላም ልዩ ልዩ ተግባረ ዕድ የሚያውቁ ይገኙባቸዋል። ጽሕፈት የሚጽፉ አሉ። ለሁሉም ለየሥራ ድርሻቸው የሚያዝ አዛዥ ሾመላቸው። ለወጥ ሥራ የምታገለግል 6 መቸለሻ የምትችል አንዲት የብረት ጋን አለች። በዚያም እየሰሩ በየጊዜው ማታ ማታ ለራት ወጥ ያቀርባሉ። እህል ከመቅመሳቸው ወይም ከመብላታቸው በፊት በምስጋና ቃል ጸሎት ያደርጉ ዘንድ ያዛቸዋል። ጸሎቱንም ከፈጸሙ በኋላ በፍቅር በትሕትና ተጠብቀው ይኖሩ ዘንድ በየዋት በጾም በጸሎት በትምህርትና በትዕግሥት ተጠምደው ይኖሩ ዘንድ ቅዱስ መጽሐፍ እያነበበ ይተረጉምላቸዋል። በአባቶቹ በጳኩሚስና በቴዎድሮስ ቤት እንደተማረ ይህን የማኅበር አስተዳደር ሥራ አሰራላቸው። የመጽሐፍና ሌሎች የማኅበር አስተዳደር ሥርዓትን ግን ከአባታችን ከአቡነ አረጋዊ የተገኙ ናቸው። እርሱ ብልህና አዋቂ እንደመሆኑ መጠን የሕግና የሥርዓት መምህር ነውና ለብፁዕ ወቅዱስ አባታችን አቡነ አረጋዊ ጌታችን በመንፈቀ ሌሊት ተገልጾ ቃል ኪዳን ሰጠው። ዳግመኛም ጸሎትህ እነሆ በእኔ ዘንድ ደርሶ ተሰምቷል። ስለዚህም ከድካም ወደ ዕረፍት፣ ከሐዘን ደስታ ወዳለበት፣ ከአሳር ወደ ክብር በታላቅ ደስታ ወስድ ዘንድ ወደ አንተ መጥቻለሁ አለው። የዚህን የኃላፊውን ዓለም ክብር ስለናቅ በመንግሥተ ሰማያት የማያልፈውን የማይጠፋውን ክብር አቀዳጅሃለሁ። በዚህ ዓለም ያሩን ልብስ የወርቅና የብሩን ጌጥ እንደናክ እኔ ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን አለብስሃለሁ፣ አስጌጥሃለሁ። ከትውልድ አገር ወጥተህ በባዕድ አገር ስለኖርክ እኔ ሰማያዊት ኢየሩሳሌምን እሰጥሃለሁ። የሚያልፉ የሚፈርሱ የዚህ ዓለምን ቤት ንብረት ስለናክ የማይፈርስ የማያልፍ የሕይወት ቤትን እሰጥሃለሁ። መታሰቢያን ያደረገ በጸሎትም የተማመነውን ሁሉ እኔ በመላእክት ፊት ሞገስን ባለሟልነትን እሰጠዋለሁ። በእውነተኛ ሃይማኖት ሆኖ የገድልን መጽሐፍ የጻፈ ያጻፈም የተረጎመ እኔ ስሙን በሕይወት መጽሐፍ እጽፈዋለሁ። መታሰቢያ በሚደረግበት ዕለት የራበውን ያጠገበም የጠማውን ያጠጣም እኔ የሕይወት እንጀራ በላዋለሁ፣ የሕይወት ጽዋንም አጠጣዋለሁ። በዓል በሚከበርበት ዕለት ለራበው ምሳውን ያበላ እኔ በምሳ ደብረ ጽዮን የምሳ ግብዣ አደርግለታለሁ። በስምህ በተሠራው ቤተ መቅደስ ውስጥ የጸለየም የለመነም ፈጥኜ ጸሎቱን እሰማዋለሁ፣ ልመናውንም እቀበለዋለሁ። ቤተ ክርስቲያንህንም ለሠራ 12 የብርሃን አዳራሽ አዘጋጅለታለሁ። የገድልን መጽሐፍ በመታመን በንጽሕና አድርጎ በቤቱ ያስቀመጠ ወረርሽኝ፣ በሽታ ወይም ቸነፈር በቤቱ አይገባም። ድንገተኛ የሰውና የእንስሳት ሞትም አይደርስበትም። የእህል ችግርም አይኖርበትም። በጥቡ ልብ ሆኖ የገድልን መጽሐፍ የሰማ ያለ ስንፍና በፍጹም መታመን የንባቡን ኃይለ ቃል የሰማ እኔ ለችግር ሁሉ ፈጥኜ ደርስለታለሁ። ለቤተ ክርስቲያን መባ ያገባ ዕጣን ወይም ቅባ ሜሮን ወይም ዘይት የሰጠ እኔ በሰማያዊት መንግሥት ያገባዋለሁ። ንጉሥም ቢሆን ለቤተ ክርስቲያን የሐር መጎናጸፊያ ቢሰጥ፣ በዓል በሚከበርበት ዕለት ቢያከብር፣ እኔ በመንግሥት ያከብረዋለሁ፣ በጠላቱም ላይ ድልን አቀዳጀዋለሁ፣ ከመኳንንቱ ከመሳፍንቱ ጋር ሰላምን እሰጠዋለሁ፣ በምድርም ላይ ዘመኑን ወይም ዕድሜውን አረዝምለታለሁ። ከሁሉም ይልቅ የሞት ጥላ አያርፍብህም፣ መልአከ ሞት ሊያስደነግጥህ አይችልም። እንደ ነቢያቶቼ ኤልያስና ሄኖክ ትሰወራለህ እንጂ በብሩካን እጆች የቀበርካት እናትህ ዕድናንም በትንሣኤ ሕይወት እስካስነሳት ድረስ መቃብሯን አፍርሶ ሌላ ሰው እንዳይቀበርበት ወይም ለማንም እንዳይታይ እንደ እምበረም ልጅ እንደ ሙሴ መቃብር ይሰወራል። ይህችም ቤተ መቅደስህንም ታላቅና የተከበረች አደርጋታለሁ። የበቁ የደጋግ ነገሥታትና ጳጳሳት የመቃብራቸው ወይም የማረፊያቸው ቦታ ትሆናለች። ጌታችንም ለአባታችን ይህን ቃል ኪዳን በሰጠው ጊዜ ክቡር አባታችን አቡነ አረጋዊ ጌታችንን አቤቱ በፊትህ ሞገስ አግኝቼ እስከሆነ እናገር ዘንድ ይፈቀድልኝ አለው። ጌታም ወዳጄ አረጋዊ ሆይ ፈቅጄልሃለሁ፣ ተናገር፣ ከእኔ የምትፈልገውንም ሁሉ ጠይቅ ወይም ለምን አለው። ከዚያም አባታችን አቡነ አረጋዊ ይህን ሁሉ ለሰጠኸኝ እስከ ዘላለሙ ድረስ ስምህ የተመሰገነ የጌትነትም ክብር የተባረከ ነው ብሎ አመሰገነም። አሁንም ጌታ ሆይ መታሰቢያዬን ያደረገም የገድሌን መጽሐፍ የጻፈም በጸሎቴ የተማመነ እስከ ስንት ትውልድ ድረስ ትምርልኛለህ አለው። መድኃኒታችን ኢየሱስ ክርስቶስም እስከ 15 ትውልድ ድረስ ምልልሃለሁ አለው። አባታችን አቡነ አረጋዊም አቤቱ ይህች ቦታ የነገሥታት፣ የጳጳሳት፣ የክቡራን መኳንንትና መሳፍንት ብቻ መቀበሪያ ሆና አትቅር። ነገር ግን ለተገፉ፣ ለነዳያን፣ አባት እናት ለሞቱባቸው፣ ለዕውራንና ለአንካሳን መጠጊያ ትሆን ዘንድ ማንኛውም ግለሰብ ይቀበርባት እንጂ እኔ በዚች አገር እንግዳና ስደተኛ ነኝና አለው። መድኃኒታችን ኢየሱስ ክርስቶስም የተመሰገንክ አረጋዊ እንደ ቃል ይደረግልህ አለው። አባታችን አቡነ አረጋዊም መድኃኒታችን ኢየሱስ ክርስቶስን አቤቱ ከሩቅ ወይም ከቅርብ መጥተው ንስሐ ሳይገቡና በድንገተኛ ሞተው በዚች በአጸደ ቤተ ክርስቲያን የተቀበሩትን ሁሉ ኃጢአታቸውን ይቅር በላቸው አለም። መድኃኒታችን ኢየሱስ ክርስቶስም እንኳንስ በተራራው ጫፍ ላይ የተቀበረ ይቅርና ከተራራው ስር እንኳን ቢሆን ይልቁንም በስሜ የተሰየመ ቤተ ክርስቲያን ሁሉ በዚያ የተቀበረውን ኃጢአቱ ይሰረይለታል፣ እነዚህንም ሁሉ አስራት አድርጌ ሰጠው አለው። አባታችን አቡነ አረጋዊም አቤቱ ይህችን ቤተ መቅደስና በውስጧም የሚኖሩትን ባርክ አለው። መድኃኒታችንም ይህች ቤተ መቅደስ የተባረከች የተቀደሰች ትሁን፣ በውስጧም ሰው አይታጣም፣ መብራቷ አይጥፋ፣ ሥጋዬና ደሜ በውስጧ በተዘጋጀ ጊዜ ልምላሜ ሙቀት ያልተለየው የሰመረም በፊቴም ተቀባይነት ያለው ይሁን አለው። አባታችን አቡነ አረጋዊ መልሶ አቤቱ ይህችን መንፈሳዊ ድርጅት ወይም ማኅበር ልጆቼንና ቅዱሳኖቼንም ሁሉ ባርካለው። ይህች ማኅበር የተባረከች ትሁን፣ የችግረኞች መጠጊያ፣ የተራቡ የሚመገቡባት፣ የታረዙ የሚለብሱባት፣ ወይም ለተራቡት ምግብ ለተራቆቱት ልብስ ትሁን አለው። እኒህ ቅዱሳን ልጆችም እልፍ አእላፋት ይሁኑ፣ እንደ ባሕር አሸዋ እንደ ሰማይ ከዋክብትም ትውልዱ ነገዱ እንደ ተስፋፋ ዘሩም እንደ በዛ እንደ ያዕቆብ ልጆች የበዙ ይሁኑ። ድንገተኛ በሽታ፣ መቅሰፍት፣ ሰውነትን የሚያዝግ የሚያጠወልግ ሕማም ወደ እነሱ አይቀርብም። አባታችን አቡነ አረጋዊ አቤቱ ይህችን የማድርባትን ባቴንና ካንተም ጋር ቆሜ ቃል ኪዳን የተቀበልኩበትን ቦታ ባርክ። ይልቁንም ይህችን እግርህ ከቆምክባት መሬት አፈሯን ወስደው በመቀባት መድኃኒት ትሆናቸውና ወይም ከሕመማቸው ይፈወሱ ዘንድ ባርካት አክብራትም። ሕማም ያለበት ቢኖር ፈጥኖ ይወገድለት። በፍጹም መታመን በአንገቱ ላይ እምነቱን ቢያስር ከክፉ ደዌ ከሚያንቀጠቅጥ ወይም ከሚያንዘፈዝፍ በሽታ ይድን ዘንድ መሬቱን ወይም እምነቱን በተቀባ ጊዜ በእሱ ላይ ድንቅ ድንቅ ታምራት ተፈጽሞ ከሕመሙ ነፃ ይሆን ዘንድ አባታችን አቡነ አረጋዊ ለመነም። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ይሁን ይደረግልህ በማለት በማይታበል ቃሉ ቃል ኪዳን ገባለት። የአባታችን የአቡነ አረጋዊ ጸሎቱና በረከቱ ለሕዝበ ክርስቲያኑ ሁሉ ይደረግለት ለዘላለሙ አሜን።